ታላቅ ሰው ነው። በዓለም ታሪክ ውስጥ ታላቅ ታሪክ ያለው ሰው ነው። እሱ ማነው? ዮሴፍ ነው። የዮሴፍን ታሪክ ስታነቡት የያዕቆብ የመጨረሻ ልጁ ነው። የያዕቆብ የመጨረሻ ከብንያም ታላቅ የሆነ የመጨረሻ ልጅ አካባቢ ያለ ልጅ ነው። የቤት ልጅ ነው። አባቱን የሚታዘዝ እናቱን የሚታዘዝ ደግስ ልጅ ነበር ይላል። እና ዮሴፍ ከሱ በላይ ታላላቅ ወንድሞች አሉት። በነገራችን ላይ ያዕቆብ 12 ልጆችን የወለደ ነው። 12ቱ ነገደ እስራኤል የሚባሉት የያዕቆብ ልጆች ናቸው። እና ታላላቆች በእርሻ በግብርና እየሰሩ እያሉ ከብት እየጠበቁ እያሉ ዮሴፍ ከወላጆቹ ስንቅ ይዞ ምግብ ይዞላቸው ወደ የሚሰሩበት ቦታ ሄዱ ነው የሚለው። ሄደ ነው የሚለው። ምግብ ተሸክሞላቸው ሄደ። አስቡ። ምግብ ተሸክሞላቸው ሂዶ እያለ ወዲያውኑ ወንድሞቹ ቀኑበት ነው የሚል። ልብስ አለባበሱ፣ በቤተሰብ መወደዱን ያዩ ወንድሞች ቀኑበትና ምን አደረገ ነው የሚለን? ይህ ልጅ ልብሱን ገፈፉት ይላል። ልብሱን ገፈፉት። ልብሱን ተገፈፉት በኋላ ደግሞ በግ አርደው በበጉ ደም የእሱን የገፈፉትን ልብስ ቀቡት ይላል። እና ከዚያ በኋላ ማንም በሌለበት ጉድጓድ ውስጥ ጣሉት ይላል። ራሩና ተሚሞት በጉድጓድ ተሚሞት እስቲ ለግብፃውያን ነጋዴዎች እንሽጠው አሉና ደግሞ አውጥተው ሸጡት ወንድማቸው። ተመልከቱ። በመጀመሪያ ልብሱን ገፈፉት፣ ሞተ ብለው በበግ ደም ልብሱን ቀቡት፣ ወደ ጉድጓድ ጣሉት። ከጣሉት በኋላ ደግሞ አውጥተው ለግብፃውያን ሸጡት። እና ይህን አደረጉና ወደ አባታቸው ያንን ደም የተነከረ ልብስ ይዘው ልጅን አውሬ በላው ብለው አመጡት። ተመልከቱ የተፈጸመውን ግፍ። ልብስ ደም የነካውን ልብስ ወስደው ይኸው አውሬ በልቶልሃል ሰጡት ይላል። ያዕቆብ እስከሚሞት ማለትም እስከ እርጅናው ድረስ በእንባ እያለቀሰ ዓይኑ ደከመ ይላል። በመጨረሻ ጊዜ ግን ምን ሆነ ነው የሚለን? በከነዓን ምን ሆነ ነው የሚለን? ረሃብ ጸና። ምግብ ያለ የት ሀገር ነው? ግብፅ ሀገር ነው። ዮሴፍ ያለ የት ነው? ግብፅ ነው። ዮሴፍ ግብፅ ታላቅ ባለስልጣን ሆኗል። እግዚአብሔር አንግሶታል። በባዕድ ሀገር ከፍ ከፍ አድርጎታል። ስንቶቻችን ነው እግዚአብሔር በባዕድ ሀገር ከፍ ከፍ ያደረገው? ሁላችንም እኮ ከፍታ ቦታ ነው ያለነው። የጎደለብን እኮ ነገር የለም። ከሰው በላይ እኩል የምንራመድ ህዝቦች ነው። በኑሯችንም ሆነ በጤንነታችን ሆነ በሁሉም ነገር ለዮሴፍ ያደረገውን ለእያንዳንዳችን አድርጎልናል። ስናስታውሰው ውለታውን እግዚአብሔር ከምን ተነስተን እምን እንደደረስ ስናስታውሰው ለዮሴፍ በባዕድ ሀገር ከፍ ያደረገ እግዚአብሔር ለእያንዳንዳችን ከፍታ ቦታ ላይ ያስቀምጣል። ይህን ታውቃላችሁ? እናምናለን። እምነት ያለውና ማስተዋል ለሚችል ሰው እግዚአብሔር ያስቀመጠን ቦታ ከፍታ ቦታ ላይ ነው። ያለንበት ቦታ ዮሴፍ ተቀመጠ ቦታ ላይ ነው ያለነው። እና ከዚያ በኋላ ምን ሆነ ነው የሚለን? ረሃብ ሆነና ወንድሞች 11ዱ ነገድ ችግራቸውን ለመቅረፍ ከአባታቸው ከሽማግሌ አባታቸው ጋር የት ሄዱ ነው የሚለው? ግብፅ ሄዱ። ከዚያ በኋላ ያው refugee ይባላል አሁን እንደምንጠራው፣ እዚያች እህል የሚከፋፈልበት ቦታ ላይ ተሰብስበው ተቀመጡ ይላል። እና አካባቢ ሰዎች፣ የአንድ ህብረተሰብ ሰዎች ወይም ከሩቅ የመጣ ሰው ህብረተሰብ አለባበሱም ሁኔታውም ሁሉም ይታወቃልና ለየት ያሉ ህዝቦች ሆነው ታዩትና ዮሴፍ ትልቅ ቦታ ላይ ቁጭ ብሏል። ሲያያቸው ያ በሕፃንነቱ የሚያውቃቸው ቤተሰቦቹ ባለባበሳቸው በሁሉ ሽማግሌ አባታቸውን አየ። ከዚያ በኋላ ፈርተው ደንግጠው ችግር እንዳይፈጠርባቸዋልና ዝም ብሎ ምን አደረገ የሚለን? ምግብና ቦታ አዘጋጀላቸው። በኋላ ግን ገልጦላቸዋል። በኋላ ግን ገልጦላቸዋል። ማንነቱ ገልጦላቸዋል። እናንተ የሸጣችሁኝ፣ እናንተ በጉድጓድ ላይ የጣላችሁኝ፣ እናንተ አባቴን እድሜ ልኩን በሐዘን ላይ እንዲወድቅ ያደረጋችሁት ብሎ ብዙ ሊወቅሳቸው አልፈለገም። ከዚያ በኋላ ዮሴፍ ምን ተባለ ነው የሚለው? ምን ይባላል? በታሪክ ውስጥ ዮሴፍ ምን ተባለ? የይቅርታ አባት። በዓለም ታሪክ ውስጥ ዮሴፍ ያን ሁሉ መከራ ደርሶበት፣ ያን ሁሉ ችግር አድርሶበት ወንድሞችን ልበቀላቸው ሳይል በይቅርታ አለፋቸው የሚለው እውነተኛ የፍቅር እና የይቅርታ አባት ተብሎ በታሪክ ይጠራል ዮሴፍ። ዛሬ እኔና እናንተ ዮሴፍ ልንሆን ያስፈልጋል። የይቅርታ ሰዎች ልንሆን ያስፈልጋል። የበደሉን ብዙ ሰዎች ሊኖሩ ይችላሉ። የጎዱን ሰዎች ብዙ ነገር ሊያደርጉብን ይችላሉ። የእሱን ነገር የእሷን ነገር የምንል ብዙዎች ልንኖር እንችላለን። ግን እግዚአብሔር የሚወደው ምን ስናደርግ ነው? ይቅርታ ስናደርግ። የይቅርታ ሰዎች ስንሆን ነው እግዚአብሔር ሕይወታችንን የሚያድሰው፣ አዲስ ልብስ የሚያለብሰው። ልጄ ሆይ ይቅር ባይ ስለሆንክ፣ ልጄ ሆይ ይቅር ባይ ስለሆንሽ፣ እግዚአብሔር እኔ ይቅር እንዳልኳችሁ እናንተ ይቅር ተባባሉ ብዬ ያልኳችሁ ስለፈጸማችሁ ብሎ እግዚአብሔር በሕይወታችን ላይ በዕድሜያችን ላይ እድሜ የሚጨምርልን የይቅርታ ሰዎች ስንሆን። በመካከላችን ጥላቻ ካለን እንዲሁ ደግሞ ያለመስማማት ሁኔታዎች ከተፈጠሩ ተሎ ብለን ፈጥነን ይቅርታ ማድረግ አለብን። ተምዑ ወኢታብሱ፣ ተቆጡ፣ ነገር ግን ቁጣችሁ ጀንበር ሳይገባ ወዲያውኑ ይቅር ተባባሉ ነው የሚለው እግዚአብሔር። ስለዚህ ወንድሞችና እህቶች፣ የእግዚአብሔር ልጆች፣ እግዚአብሔር ያስተማረን በዛሬው ዕለት የተነበበው ንባብ የእነዚያ የባለዕዳዎች ነገር ታሪክ ብቻ ሳይሆን የምናውቀው ማወቅ ያለብን የየራሳችንን ሕይወት መዳሰስ እንዳለብን፣ ከኛ በላይ ያለውን ወይም ከኛ በታች ያለውን ሰው ዕዳ ይቅር ልንል ያስፈልጋል። ዕዳ ማለት ጥላቻን፣ ተንኮልን፣ ምቀኝነትን፣ ለሰው የማይበጀውን ነገር፣ ክፉን ነገር ትተን የይቅርታ ሰዎች እንድንሆን የሚያስፈልገው በጎ ነገር እንድናስብ ነው እግዚአብሔር የሚያስተምረን። ያ ንጉሡ ይቅር እንዳለው ይቅር ብሎት በሰላም ሂድ ያለው ጌታ እያንዳንዳችን እኛ ይቅር ብንል እግዚአብሔር ሁሉ መንገዳችን ሁሉ የተስተካከለ ነው። መንገዳችን መልካም መንገድ ነው። ጠማማ፣ ሰባጣ፣ ጎርባጣ፣ ጉድጓድ የሆነ መንገድ አለ። የተስተካከለ ጥሩ የሆነ በለመለመ መስክና በጥሩ ውሃ ላይ ነው እግዚአብሔር የሚመራ። ይቅር ባዮች እንድንሆን ያስፈልጋል ክርስቲያኖች፣ እና የይቅርታ ሰዎች ሁኑ ነው የሚል። ዮሴፍ እንድንሆን ያስፈልጋል። ዮሴፍ ወንድሞቹን ይቅር እንዳለ፣ ዮሴፍ እህቶቹን ይቅር እንዳለ፣ ዮሴፍ ቤተሰቦቹን ይቅር እንዳለ እኔና እናንተም በመካከላችን በእህትማማችነት በወንድማማችነት ያለን ቅራኔና የልብ ተንኮልን ክፋት ካለን ይቅር እንድንባባል ነው የሚያስተምረው። እግዚአብሔር የሚወደው ወደዚህ ስትመጡ ወደዚህ ለአምልኮ ስንመጣ ያለን ቆሻሻ አስወግዶ መምጣት ያስፈልጋል። መስዋዕት ይዞ የመጣውን ሰውዬ ምንድን ነው ያለው ጌታ? ምን እንዳለው ታውቃላችሁ? መስዋዕትን ከማቅረብ በፊት፣ ለእኔ የሚገባውን መስዋዕት ከማቅረብ በፊት በመጀመሪያ ሄደህ ወንድምህን ታረቅ ነው የሚለው። ወንድማማች እህትማማች በቅራኔ ውስጥ ያለን ሰዎች የእርቅ ሰዎች፣ የስምምነት ሰዎች እንድንሆን እግዚአብሔር ያስተምራል። ይቅር ባዮች እንድንሆን፣ እግዚአብሔር የሚወደው በፍቅር እንድንኖር የሚፈልገው ይቅር ባይ ስንሆን ነው። እና እርስ በርሳችሁ ይቅር ተባባሉ ነው። እኔ ይቅር እንዳልኳችሁ እናንተም እርስ በርሳችሁ ይቅር ተባባሉ ብሎናል። ስለዚህ የይቅርታ ሰዎች እንድንሆን ያስፈልጋል። ብዙዎቻችን ተንኮል ይዘን፣ ክፋት ይዘን፣ ምቀኝነት ይዘን ብንመጣ እግዚአብሔር ጸሎታችን አይሰማም። በምንም አይነት ሳሪሶ ጸሎታ ስርቆት አለ እንዴ? ሳሪዞ ስርቆት የለም። ቂም ይዞስ ጸሎት አይሰራም። በምንም አይነት እግዚአብሔር አይቀበልም። ያንን ስናስወግድ ብቻ ነው እግዚአብሔር በምሕረቱ የሚጎበኘን። ስለዚህ የፍቅር አምላክ አሁንም ሰላምና ፍቅሩን ያብዛልን፣ የእርቅና የሰላም ዘመን ያደርግልን። የተጣላን ካለንም ደግሞ ይቅር ተባብለን ከእግዚአብሔር ጋር እርቀ ሰላም አውርደን ሰላምና ፍቅሩን አብዝቶልን በሰላም እንድንኖር የእሱ ፈቃድ ይሁንልን። ያስተማረን የመከረን አምላካችን ክብር ለእሱ ይሁን።
ለአባታችን ለመልአከ ብስራት እግዚአብሔር አምላካችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። እኛም በተማርነው ትምህርት ጸንተን በጥላቻ ፈንታ ፍቅርን አበልጽገን በአምላካችን በልዑል እግዚአብሔር ቃል ታንጸን በቤተ መቅደሱ እየተመላለስን እንድንኖር አምላካችን ልዑል እግዚአብሔር ይርዳን። መርሃ ግብራችንን ጨርሰናል።